ክቡራትና ክቡራን ውድ የመቲ አድቨርት ፔጅ ተከታታዮች እንደምን ቆያችሁ? የሰላም ተምሳሌት ከሆነችው ምድረገነት አርባ ምንጭ ሰማይ ስር ቆሜ በያላችሁበት ሰላማችሁ ይብዛ፣ ፍቅራችሁ ይለምልም እያልኩኝ እንግዲህ እንደምትመለከቱኝ እንዲህ አምሮብኝ በጋሞ ባህልና ምርምር ኮንፈረንስ ማዕከል ተገኝቻለሁኝ። የጋሞ ባህልና ምርምር ኮንፈረንስ ማዕከል ለማህበረሰቡ የሚሰጣቸውን አገልግሎቶችና ያለበትን ደረጃ አብረን እንቃኛለን። ከኔ ጋር መልካም ቆይታ ተመኘሁኝ። የባህል የምርምርና ኮንፈረንስ ማዕከል ለህብረተሰቡ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጥቅሞችን ያስገኛል። የዞኑን ማህበረሰብ ታሪካዊ፣ ተፈጥሯዊ፣ የሚዳሰሱና የማይዳሰሱ ቅርሶችን ጠብቆ ለጥናትና ምርምር ለተማሪዎች የመረጃ ምንጭ ሆኖ ያገለግላል። ለስራ ፈላጊዎች የስራ ዕድል ይፈጥራል። ዞኑ የቱሪስት መዳረሻ እንደመሆኑ መጠን ለጉብኝት ምቹ ሁኔታ ያመቻቻል። አዳራሾችን ለኮንፈረንስ፣ ለአውደ ርዕይ፣ ለስብሰባዎች በማዘጋጀት የገቢ ምንጭ የሚያስገኙ ተግባራትንም ይተገብራል። የህዝብ ለህዝብ ግንኙነትን መስተጋብርን ያጠናክራል። በጋሞ ዞን ውስጥ ሶስት ብሔረሰቦች ይገኛሉ። ጋሞ፣ ግዲቾ፣ ዛይሴ ሲሆኑ የባህልና የምርምር ማዕከሉ የሶስቱን ብሔረሰቦች ባህላዊ እሴት ጠብቆ ለትውልድ የሚያስተላልፍ ይሆናል። ለጥናትና ለምርምር የሚያገለግሉ በርካታ እሴቶች ይገኙበታል። ባህላዊ የቤት አሰራሮች፣ የዕደ ጥበብ ውጤቶች፣ የሸማ፣ የሸክላ፣ የቀርከሃ ስራዎች በስፋት የሚገኙበት ይሆናል። ባህላዊ የእርሻ መገልገያ መሳሪያዎች፣ የመመገቢያ ቁሶችን በስፋት የሚገኙበት የምርምር ማዕከል ነው። አርባ ምንጭ ስያሜዋን ያገኘችው ከአርባ ምንጮች ነውና አርባ ምንጮችን የሚገልጽ fountain ም እዚህ ይገኛል እንደምትመለከቱት። Underground ን ጨምሮ የባህል የምርምርና ኮንፈረንስ ማዕከሉ 10 የመሰብሰቢያ አዳራሾች ያሉት ሲሆን ሁለት ትልልቅ አዳራሾች፣ ስምንት መካከለኛና አነስተኛ አዳራሾች ይገኙበታል። ከፍተኛ የሚባለው አዳራሽ እስከ 1500 ተሰብሳቢዎችን የመያዝ አቅም ያለው ሲሆን ዝቅተኛ የሚባለው አዳራሽ 50 ተሰብሳቢዎችን የመያዝ አቅም አለው። የምርምርና የባህል ማዕከሉ ዞናዊ፣ ክልላዊ፣ ሀገራዊ ጉባኤዎችን ወይም ስብሰባዎች ይካሄዱበታል።
Benchina machinaytara, kafa shekanaytara, Sidama geetiyo naytara, Sidama geetiyo naytara, Amaro kele naytara, Amaro kele naytara.
ይህ የምትመለከቱት ቅብ የዛይሴ ባህላዊ አልባስን የሚገልጽ ቅብ ነው። የጥበቡ ባለቤት የሸማው ንጉሥ የሆነው የጋሞ ብሔረሰብን ባህላዊ አልባሳትን የሚያሳይ ቅብ ነው። የግድቾ ብሔረሰብ ባህላዊ አልባስን የሚያሳይ ቅብ ነው። ይህን የባህልና የምርምር ኮንፈረንስ ማዕከል እያስተዳደረ የሚገኘው የጋሞ ልማት ማህበር ነው። በቀጣይ የጋሞ ልማት ማህበር ለአካባቢው ማህበረሰብ በልማት ዘርፍ እያደረገ ያለውን ዘርፈ ብዙ ተግባራትን ይዘን እንቀርባለን። እስከዚያው ደህና ሰንብቱ።